الأمين، يا خير خلق الله خير المرسلين، يا من إله الكون قد أوحى له بالنور والإسلام والحق المبين.
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
الحمد لله رب العالمين، وصلى الله وسلم على أشرف الخلق محمد صلى الله عليه وعلى آله وصحابته وسلم تسليما كثيرا. أما بعد، فسلام الله عليكم ورحمة الله وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ በረከት፣ ርህራሄ በእናንተ ላይ ይሁን እያልኩኝ ዛሬ ኢንሻ አላሁ ተዓላ የመነጋገሪያ ርዕሳችን አተመሱክ ቢሱና በሚል ርዕስ እንነጋገራለን። አሱና፣ ሱና ማለት ከዓረበኛው ቋንቋ አንጻር ሲታይ ሉገተን አጠሪቃ መንገድ ማለት ነው። ولهذا جاء في الحديث عن رسول الله صلى الله عليه وآله وسلم الله መልእክተኛ ምን አሉ? من سن سنة حسنة أي من أحيا سنة منسية አሉ። የተረሳን የኸይር መንገድ እንደገና ለህዝብ አነሳስቶ ተግብሮ አስተምሮ አራያ የሆነ فله ثوابها وثواب من عامل بها إلى يوم القيامة ለእርሱ ደመወዙ አለው አሉ። እንደዚሁ ከአላህ የሚሰጠው ደመወዝ እርሱ በተተግበሩ ብቻም ሳይሆን በዛ በሱና እስከ ቂያማ ቀን እስከተተገበረ ድረስ አላሁ ስብሓነሁ ወተዓላ ደመወዙን ይከፍለዋል ለማለት ያስቀመጧት ቃል ሱና ነው። ከሰይአም ልክ እንደዛው ማለት ነው። ወመን ሰነ ሱነተን ሰይአተን ፈዓለይሂ ዊዝሩሃ ወዊዝሩ መን ዓሚለ ቢሃ ኢላ የውሚል ቂያማ። መጥፎን ነገር ለሰዎች መንገድ አስተካክሎ እንዲተገበር ያመቻቸ በመተግበሩ አንድ ወንጀል፣ በዛ በተግባሩ ደግሞ እስከ ቂያማ ቀን ድረስ እስከተገበረ ድረስ የወንጀሉ ተሸካሚ ይሆናል በማለት ነቢያችን ዓለይሂ ሰላቱ ወሰላም ያስተምራሉ። ዒያዘን ቢላህ፣ አላህ ይጠብቀንና። ረሱላችን ዓለይሂ ሰላቱ ወሰላም በዛ ሐዲታቸው ላይ ሱና የምትለዋ መንገድ ጠሪቅ በሚለው ማዕና ሊወሰድ እንደሚችል ይሄ ሐዲስ ይጠቁመናል። በእስጢላህ ግን ሱና ብሎ ማለት هي الطريقة المسلوكة في الدين أو ወይም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ما واظب على فعله ነቢያችን ዓለይሂ ሰላቱ ወሰላም ሲሰሩት የነበረ أو أقوال ወይም የነቢዩ ዓለይሂ ሰላቱ ወሰላም ንግግርና أو تقريراته ወይም ነቢዩ ዓለይሂ ሰላቱ ወሰላም ሲሰሩት ሰዎችን አይተው ወይም ሰምተው ዝም ካሉት هي من جملة السنة ከሱና ክልል ውስጥ ነው የሚቆጠረው ማለት ነው። هذا هو السنة፣ ሱና ማለት ይህ ነው። إذن بهذا الاعتبار በዚህም እይታ ሲታይ ربما يجعل قسيما للبدع የቢድዓ ተቃራኒ ከቢድዓ ሙቃቢል የሚመጣ ይህ ሱና ይባላል። ታዲያ ይህን باعتبار الثاني أو بتعريفه الشرعي ከሸሪዓው ማስታወቂያ አንጻር هو اتباع الرسول عليه الصلاة والسلام ነቢዩን መከተል የሚባለው ነገር የሰው ልጅ አላህ ስብሓነሁ ወተዓላ ከቅጣቱ እንዲጠብቀውና እንደዚሁ የአላህን ስብሓነሁ ወተዓላ ኒዓም በዛኛው ሀገር በዛኛው ዓለም እንዲጎናጸፍ ከተፈለገ ረሱላችንን ዓለይሂ ሰላቱ ወሰላም አራያ የማድረግ ግዴታ አለበት ማለት ነው። ቃለ አላሁ ተዓላ
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
በእርግጥም ለእናንተ በነቢዩ ዓለይሂ ሰላቱ ወሰላም መልካም አራያ አላችሁ። ሊመን ካነ የርጁ ላህ ወልየውመል አኺር፣ አላህንና የመጨረሻውን ቀን ተስፋ ለሚያደርግ፣ ቢማዕና በአላህ የሚያምንና በመጨረሻውም ቀን አላህ ፊት እቆማለሁ ብሎ የሚያምን ሰው ሁሉ ነቢያችን ዓለይሂ ሰላቱ ወሰላምን አራያ አድርጎ መያዝ አለበት። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ሲባልም ይህንን ነገር ነውና የምንረዳው ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ፣ ሌሎችም ነቢያቶች ሰው ተደርገው ሲላኩ ለሰዎች አራያ እንዲሆኑ ነው። ቢማዕና አዩጣዓ ፊማ አመረ፣ ረሱላችን ዓለይሂ ሰላቱ ወሰላም ባዘዙበት ነገር ላይ ሰዎች እሺ ብለው ያንን ያዘዙትን ነገር ለተግባር እንዲያውሉ። ናም ወዩንተሃ ዐማ ነሃ ዐንሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አተግብሩት ብለው የተገበሩትን ነገር እንዲተገበር ነው፣ አራያ እንዲሆኑ ነው ረሱላችን ዓለይሂ ሰላቱ ወሰላም። ወሃዘ ልኢቅቲዳኡ ቢረሱሊላህ፣ ይህ በነቢዩ ዓለይሂ ሰላቱ ወሰላም መከተል፣ ረሱልን እንደ አራያ አድርጎ መያዝ የሚባለው ነገር አወለን የብደእ ሚን ዳኺል፣ በመጀመሪያ ደረጃ ከውስጥ ነው የሚጀምረው። አተግይር አልሐቂቂ፣ ትክክለኛው ለውጥ የሚመጣው የሚባለው ምንድን ነው? በውስጣችን ላይ የነቢዩ ዓለይሂ ሰላቱ ወሰላምን አስተምህሮ መተግበር ይጠበቅብናል ነው። አንደኛ አልኢኽላስ ሊላሂ ዐዘ ወጀል፣ ለአላህ ስብሓነሁ ወተዓላ ብቻና ብቻ ብሎ መስራት ማለት ነው። ለይውልኝ ለይስሙልኝ፣ እንዲደነቅ፣ እንዲሞገስ፣ እንዲሞካሽ ሳይሆን ሊየናለ ሪዶላሂ ዐዘ ወጀለ፣ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ሲተገብር የአላህን ውዴታ ለማግኘት በሚል አነሳስ በዚህ ውስጣዊ ፍላጎት ሲሰራ ብቻ ነው ማለት ነው። ወቢታሊ ይህ ውስጣዊ የረሱሉ ዓለይሂ ሰላቱ ወሰላም ሱናን ለመከተል ያለው ቁርጠኝነትና ኢኽላስ የንዓኪሱ ዐለል መዝሀር፣ ከላይ ግልጽ ይሆናል ማለት ነው። የተመሰክ ቢሱና፣ በነቢዩ ዓለይሂ ሰላቱ ወሰላም ሱና ተመሱክ ያደርጋል። ፊ ሀይአቲሂ፣ በቅርጹ በሙሉ፣ ፊ ሊባሲሂ፣ ሲበላ፣ ሲጠጣ፣ ሲያስር፣ ሲፈታ፣ ይህን ሁሉ ሲያደርግ የነቢዩ ዓለይሂ ሰላቱ ወሰላም ሱና ከላይ ምን ይሆናል? ይንጸባረቅበታል ማለት ነው። ይህን ካሟላ አንድ ሰው የአላህን ውዴታ ይጎናጸፋል። ቃለ ዐዘ ሸእኑሁ
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
አላሁ ስብሓነሁ ወተዓላ ምን አለ? ቁል ኢን ኩንቱም ቱሒቡነ አላህ፣ በላቸው አላህን የምትወዱ ከሆናችሁ ፈተቢዑኒ፣ እኔን ተከተሉ ይበላቸው። ዩሕቢብኩም ላህ፣ አላህ ይወዳችኋልና። ኢዘን ሊከይ ተናለ ሪዶላሂ ዐዘ ወጀለ፣ የአላህን ውዴታ እንድታገኝ ተተቢዕ ረሱል ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላምን ትከተላለህ። አሕባቢ አስአሉ ላህ አልዓዚም ረብል ዓርሽ አልከሪም፣ ሀያሉ አላህን እለምናለሁኝ አን የጅዐለኒ ወኢያኩም ሚነል ሙተመሲኪነ ቢሱና፣ በነቢያችን ዓለይሂ ሰላቱ ወሰላም ሱና ላይ ሙተመሲኮች አላህ ያደርገን ዘንድ ረበል ዓርሽን እለምናለሁኝ። ሐታ ነልቃሁ፣ ነቢያችንን እስከምናገኛቸው ድረስ፣ ዐላ ሐውዲሂ፣ አላህ ኢክራም ያደረገባቸው ቦታ እስከምንገናኝ ድረስ ከሳቸው ሱና ዚየግ ሳይኖረንና ሳናፈነግጥ አላሁ ስብሓነሁ ወተዓላ ለጀነት ያብቃን እላለሁ። በሌላኛው የትምህርት ፕሮግራም እስከምንገናኝ ድረስ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
أنت الحبيب المصطفى، أنت الأمين، يا خير خلق الله خير المرسلين.
يا من إله الكون قد أوحى له بالنور والإسلام والحق المبين. أنت الحبيب المصطفى، أنت الأمين، يا خير.